እንዴት አደራችሁ? የዕለቱን ወሬ እንሆ። የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ የዓለም አቀፍ እስር ትዕዛዝ ተጠየቀባቸው። ለመሬት የከበዱ top ጀነራሏን በአሜሪካ ሰራሹ ሰው አልባ በራሪ አካል ወይንም በ engineering ስሙ ድሮን በሚባለው አስፈሪ ቴክኖሎጂ በባግዳድ ጉብኝት ላይ ሳሉ ሙት የሆኑባት ኢራን ነች የእስር ማዘዣውን የቆረጠችባቸው። ነገር ወዳድ ሰው ከመንገድ ዳር ቅበሩኝ ይላል። በግድያና በሽብርተኝነት ክስ የአሜሪካውን ፕሬዝዳንት እንፈልጋቸዋለን። ይህን የእስር ትዕዛዝ ኢንተርፖል እንዲያስፈጽም ጥያቄ አቅርበናል። ታዲያ እሳቸውን ብቻ አይደለም፣ ሌሎች 30 የሚጠጉ ጋሻ ጃግሬያቸውን ጭምር እንጂ። የፕሬዝዳንቱ እጅ ካቴና ውስጥ እስኪገባ ተኝተን አናድርም። ፕሬዝደንትነታቸው ሲያበቃም በሕግ ጥላ ስር እንዲውሉ ጥያቄያችን ይቀጥላል ብለዋል የኢራኑ chief አቃቤ ሕግ አሊ አልካስሚር። ይሁን እንጂ ሊዮን ፈረንሳይ የሚገኘው ኢንተርፖል ለኢራን ክስ መልስ በሚመስል ባወጣው መግለጫ እንደዚህ አይነት የእስር ማዘዣ እኔን አይመለከተኝም ብሏል። እንደዚህ አይነት ሲል ሃይማኖታዊ፣ ፖለቲካዊና ወታደራዊ ጉዳዮችን ማለቱ ነው። ብራያን ሁክ የሚባሉት በኢራን የአሜሪካ ዲፕሎማት እንዲህ ብለዋል። ኢራን ዓለምን ለመማረክ የፕሮፓጋንዳ አክሮባት እየሰራች ነው። ኢንተርፖል እዚህ ውስጥ ገብቶ አይፈተፍትም። ይህ ጉዳይ የዓለም አቀፍ ሰላምና ደህንነትን አይመለከትም። የእኛና የእሷ ጉዳይ ብቻ ነው። የጀመርነውም የምንጨርሰውም እኛው ነን ብለዋል። ገዳይ ሲሸሽ ሟች ይከተላል እንዲሉ ኢራን ቢቀርባትስ? ዘገባው የአልጀዚራ ነው። የሚቀጥለው ስራ እንዲደርሰው subscribe ያድርጉ። ወንድይራድ ወርቅነህ ከ US አሜሪካ።